Site ኡ እንዳለ በብሎክ ደረጃ ስንቆጥረው ወደ 50 ብሎኮች ናቸው። ከ50 ብሎክ ውስጥ 13ቱ ናቸው የወጡት። በሰዓቱ ስንጠይቅ፣ እጣው የወጣበት 2011 ላይ ስንጠይቅ የተሻለ አፈጻጸም ያላቸው፣ ጥሩ አቅም ያላቸው ኮንትራክተሮች ናቸው ተብሎ በዛ መልክ ነበር መልስ የተሰጠን።
ቆርቆሮ ሳይኖረው ቀለም መቀባት አስበው፣ fade ያደረጉ እኮ ቀለሞች አሉ። ይሄ ምንን ነው የሚያሳየው? Even ማንንም የትኛውን ቢሮ ብገባ የተስፋ እንጀራ ነው የሚሰጡን። የተስፋ እንጀራ ነው እኛ ይበላን ያለ ነው እንጂ 3 ዓመት ሙሉ የሰው ልጅ በጉጉት የራሱን ብር።
እነኚህ በቀድሞው ቦሌ ክፍለ ከተማ ወረዳ 10፣ በአሁኑ መጠሪያው ለሚ ኩራ ክፍለ ከተማ ወረዳ 3 በሚገኘው ቦሌ አያት 2 የጋራ መኖሪያ ቤት site ላይ በ2011 ዓ.ም በወጣው 13ኛ ዙር የጋራ መኖሪያ ቤት ዕጣ እድለኛ የሆኑ የከተማዋ ነዋሪዎች ናቸው። በወቅቱ ዕጣው ሲወጣላቸው ከቤት ኪራይ ስቃይና እንግልት ተገላገልን ብለው እፎይ ቢሉም ቁልፉን የመረከቡ ጉዳይ ግን የውሃ ሽታ ሆኖባቸዋል።
ቦሌ አያት 2 እንደ ማንኛውም 40/60 ኮንዶሚኒየም 2011 ላይ መጋቢት 27፣ I mean የካቲት 27 ነው እጣ የወጣው። Then ከዛን ጊዜ ጀምሮ ሐምሌ ላይ፣ ሐምሌ first አካባቢ እጣ ውል ተዋዋል። የዛኔ ስንዋዋል ይታወቃል የነበረው ችግር፣ ማለት መጀመሪያ 100% ከፍለናል። እንደገና ድጋሜ ደግሞ ካለው price escalation ገለምን ምናምን ተብሎ እንደገና ሌላ 100% ተጨምሮብን ነው የዛኔ ውል የፈጸምነው ነው። So ይሄ ሰው ከ2 ሐምሌ 2011 ዓ.ም ጀምሮ ውል ፈጽሞ የወለድ ወለድ እየከፈለ እስካሁን ድረስ ያለ ህዝብ ነው ያለው።
ዕጣው ከወጣበት ጊዜ አንስቶ ያለፉት 3 ዓመታትን ቤታቸውን በተስፋ እየጠበቁ በብዙ ስቃይና እንግልት ውስጥ አልፈዋል። እነርሱ እንደሚሉት የተፈጠረው ጫና እየሰፋና እየገፋ ሄዶ ተስፋቸውን አጨልሞታል።
ቤተሰብ ስትይዝ ክራይ ላይ ችግር አለው። ለምሳሌ ልጅ ይዘህ ቤት ክራይ ላይ መኖር እንኳ በጣም ከባድ ነው። ተሳቀ ነው የምትኖረው። ቤት ክራይ እየከፈልክ እንደገና ደግሞ እዛ ጋር ያለውን ደግሞ ተጽዕኖ ደግሞ እየከፈልክ ሁለት ሶስት ነገር ማስተናገድ እንደ እንትን ተስፋህን ራሱ ያጨልመዋል። ማለት እኛ የምንማረርበትና እኛ የምናስበው ነገር ለልጆች affect ያደርጋል። ይህ አለመሆኑ ወደፊት ምንድን ነው የሚሆነው? እኔ አንዳንዴ እንደውም ንብረት የሚሆኑን ራሱ እስከምጠራጠር ድረስ ነው የደረስኩት።
መንግስት እኛ ውል ስንዋዋል ቤቱን ቢሰጠን ኑሮ በስንት ብር ቤቱን ትጨርሸዋለሽ ብትለኝ በ100,000 ብር ልጨርሰው እችላለሁ። አሁን ግን ባለበት ሁኔታ አይደለም መንግስት እንደው የተሻለ አድርጎ መስኮቱን በሩን ገጥሞ እንኳን ቢሰጥህ ስንት ብር ነው? እኛም በስንት ብር እንጨርሰው? 500 600 ሺህ ብር። የመንግስት ሰራተኛ ሆነን እንዴት ነው ይሄንን በ500 እና በ600 ሺህ ብር ጨርሰህ ልገባ የምችለው?
ይሄው የዓመታት ጥያቄና አቤቱታቸው እልባት እንዲያገኝ እግራቸው በተደጋጋሚ የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ መመላለሱን ተናግረዋል። ይሁን እንጂ ጥያቄያቸውን ከቁብ ቆጥሮ ምላሽ የሚሰጣቸው አካል ግን አልተገኘም።
ብዙ ነገር ሂደናል። እንደውም አንዳንዴ እዛ ሰራተኛ እስከምንመስላቸው ነው ቤቶች ኤጀንሲ ላይ በቃ ምንድን ነው እንደውም አንዱ ምንድን ነው ያለን ተነስቶ ምንድን ነው በቃ ባጀት የለኝም ባጀት የለኝም። አንተ እንደ አንድ ኃላፊ እዚያ ጋር ስትቀመጥ ቁስልህን እንኳን ምንድን ነው አይዞህ የሚልህ ሰው ያስፈልጋል ስትሄድ፣ እሱ ግን ምንድን ነው በቃ ባጀት የለኝም ውጡ። ምን ማለት ነው ይሄ?
እያለንበት ያላንኳኳው ነው ቤት እንትንም የለም። ለምሳሌ ቤቶችን በተመለከተ ለቤቶች ልማት ለኮርፖሬሽኑ ደጋግመን ብዙ ጊዜ ያለውን ነገር ለማሳወቅ ሞክረናል። Basically የነበረው እንትን ምንድነው፣ last year ላይ የነበረው እንቅስቃሴ ልክ እንደ ማንኛውም 40/60 already እንትናቸው ይታያል። የበጀት ችግር ነው ገለመኔ ምናምን እየተባለ ነበረ እየመጣ የነበረው። Then በጀት ተገኘ ሲባል አያት ሁለትን totally ያወጡት፣ ከበጀት ውጭ ነው ያደረጉት።
ፋና ብሮድካስቲንግ ኮርፖሬት ጉዳዩ በቀጥታ የሚመለከተውን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የነዋሪዎችን ስቃይ በዚህ ደረጃ ተገንዝቦታል ወይ ሲል ጠይቋል።
የህብረተሰቡን ችግር ኮርፖሬሽኑ ተገንዝቦታል ወይ የሚለው እኔ እንዴት እንደው የማይገነዘበው፣ እንደውም ከሌሎችም በላይ እየደማ ያለው ይሄ አመራር እዚህ ያለው ባለሙያ ነው። ቤቶቹን ሰርቶ አጠናቆ ከእጁ ባለማውጣቱ ራሱም እየተሰማው ነው ያለው፣ እንኳን ደርሷቸው የሚጠባበቁት።
ችግራቸውን በዚሁ ልክ ቢሮ መረዳት ከቻለ ታዲያ ለምን ቁልፉን ለባለዕድለኞቹ ማስረከብ አልተቻለም? ተከታዩ ጥያቄያችን ነው።
የተሻለ progress ቢኖራቸውም ቁልፉን ያላስረከብንበት ዋነኛው ነገር infrastructure እዛ አካባቢ ላይ ገና ነው። መንገድም ገና ነው፣ መብራትም ገና ነው፣ ውሃም ገና ነው። ስለዚህ ይህንን ባላጠናቀቅንበት ሁኔታ እነዚህን ሰዎች ቁልፍ ለማስረከብ ስለተቸገርን ነው።
ሶስተኛ ዓመታቸውን ጨርሰው ወደ አራተኛ ዓመታቸው በዚህ ሁኔታ የቀጠሉት እነኚህ የመዲናዋ ነዋሪዎች መንግስት ችግራቸውን በስፍራው መጥቶ እንዲመለከትና መፍትሄ እንዲሰጣቸው በጽኑ ጠይቀዋል።
ስለዚህ በተለይ አሁን ውሃ ልማት ውሃዎች ሄደን አናግረናል። ይመጣሉ፣ ይጀምራሉ፣ ይወጣሉ።
ጀምረው ወጥተዋል። እዚህ ጋር ማየት ትችላለህ። መንገዶች ደግሞ እዚህ የተመደበ ሰው አለ። በቃ ሌላ የሚነግርህ የተለያየ አይነት reason ይነግርሃል። So ያ ተቀርፎ እኛ የምንፈልገው ጥያቄያችን specially ክብርት ከንቲባዋ መጥተው አይተውት at least ግንዛቤ እንዲወስዱት እንዲያዩት፣ ሲያዩት እርግጠኛ ነኝ ስሜታቸው ይቀየራል። ምክንያቱም የጋራ ችግራችን ስለሆነ ይሄ መጥተው ይዩልን። በቃ ቦሌ አያት 2 የሚባል site ላይ 13 ህንፃዎች የወጡ አሉ፣ አረንጓዴ ቀለም የተቀቡት። እነዚህ ቤቶች ምን ላይ ናቸው የሚለው እሳቸው ካዩት የሆነ progress ይኖራል፣ እርግጠኛ ነው። ምክንያቱም የተለያየ ቦታ ዞረው አይተዋል።
የቤቶች ልማትና አስተዳደር ቢሮ መንግስት ባስቀመጠው አቅጣጫ የበጀትና ሌሎች የመሰረተ ልማት ውስንነቶች ተቀርፈው ቁልፉን ለማስረከብ እየሰራን ነው ብለዋል።
ያው ቤቶች እንደምታውቀው ከዚህ በፊትም ወደ 68,490 ቤቶችን ቁልፍ ለማስረከብ ባገኛት የተወሰነ በጀት የማጠናቀቂያ ስራ ሲሰራ ቆይቷል። አሁን በሁለተኛው ዙር ደግሞ ይሄ በጀቱ እንደተለቀቀልን already በጀት እየተገኘ ያለበት ሁኔታ ነው ያለው። አሁን እሱ ከተለቀቀልን በኋላ እነዚህ እጣ የወጣባቸው ቦታዎች ላይ ትኩረት አድርገን ስለምንሰራ እዛ ላይ ብቻ አይደለም፣ ቦሌ ቡልቡላም ስላለ ወደዛም ያሉትንም እዚህም ያሉትን ትኩረት ሰጥቶ የማጠናቀቅ ስራ ይሰራል።
የአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ በሳይቱ ላይ በእኔ በኩል መሰራት የሚገባቸውን ጉዳዮች ዳር አድርሻለሁ ቢልም ጣቢያችን ግን ብዙ የሚቀራቸው ጉዳዮች እንዳሉ በስፍራው መመልከት ችሏል። ከመሰረተ ልማት ስራዎች ጋር በተያያዘ በዚሁ site ብቻ ሳይሆን በሌሎችም ሳይቶች ጭምር ተደጋጋሚ ቅሬታዎች የሚቀርብበት ዋና ማነቆ በመሆኑ ጣቢያችንም በቀጣይ በጋራ መኖሪያ ቤቶች ላይ ያለውን አቅርቦትና አፈጻጸም በተመለከተ የሚመለከታቸውን ተቋማት አነጋግሮ በሌላ ዜና ይመለሳል።